ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የባህር ዳር አባይ ድልድይን መርቀዋል። በምረቃ ስነ ስርዓቱ ላይም ኢትዮጵያ አሁን የሚያስፈልጋት ነጻነት ነው፣ ለዚህም ሁሉም ኢትዮጵያዊ እርስ በርስ ተከባብሮ መኖር አለበት ሲሉም ተናግረዋል።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ሕዝብ፣ የባህር ዳር ሕዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
በተፈጥሮ የታደለችው ባህር ዳር ውበቷን በሚመጥን መልኩ ልትሰራ ይገባል ያሉት ጠቅላይ ሚኒስትር አብይ አህመድ የአዲስ አበባን የኮሪደር ልማት ልምድ በመውሰድ ሊሰራ ይገባልም ብለዋል።
ባህር ዳር ከፈጣሪያችን ውብ ተደርጋ ብትሰራም ውበቷን ተገንዝቦ ሁሉ ሰው ማየት እንዲችል አድርጎ የሚሰራት ከንቲባ እምብዛም አልታደለችም። ለከንቲባችን ያለኝ መልእክት እድሉ እንዳያመልጥህ፣ እንዳትተኛ። በአዲስ አበባ እንዳየኸው ኮሪደር ባህር ዳርን የማይመጥኑ ከባቢዎችን በማጽዳት ህዝብህን፣ ወጣቱን፣ ሴቱን ይዘህ ባጠረ ጊዜ ውስጥ ባህር ዳር በሁሉም ሰው ዓይን ውብ፣ ድንቅ፣ ሊያዩዋት ሊኖሩባት የሚመኟት ከተማ እንድትሆን አበክረህ በጀመርከው መንገድ እንድትሰራ አደራ ልልህ እፈልጋለሁ።
ጠቅላይ ሚኒስትር አብይ አህመድ የድልድይ ግንባታውን በሙያዊ ብቃት ለመሩ አመራሮችም ምስጋናቸውን አቅርበዋል።
ይህ ስራ ተጀምሮ እንዲያልቅ በርካታ ሰዎች ብዙ ጊዜያቸውን፣ ጉልበታቸውን አጥፍተው ሰርተዋል፣ ደክመዋል። ይህ ነገር እንዲሆን አመራር ለሰጡ አካላት በሙሉ ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ ምስጋና እያቀረብኩ በተለይ በተለይ ግን ኢንጂነር ሀብታሙ ተገኝ፣ ኢንጂነር መሐመድ አብዱራህማን ቢያንስ በሳምንት 2 ቀን በፎቶ በቪዲዮ ድልድዩ የደረሰበትን ሁኔታ ሪፖርት እያቀረቡ የስራውን ሂደት በሙያ ብቃት ስለመሩና ኢትዮጵያን የሚመጥን ለኢትዮጵያ የሚበጅና የሚያስፈልጋትን ድልድይ በዚች ውብ ከተማ ማስቀመጥ ስለቻሉ ሁለቱን አመራሮች በተለየ መንገድ ማመስገን እፈልጋለሁ።
ስራዎችን ጀመርን እንጂ አልጨረስንም ያሉት ጠቅላይ ሚኒስትሩ ኢትዮጵያን አሻሽለን ለትውልድ እንድናስተላልፍ አግዙን ሲሉ መልእክታቸውን አስተላልፈዋል።
ጀመርን እንጂ አልጨረስንም። ብዙ ህልም፣ ብዙ ሀሳብ፣ ብዙ የምንጀምረው ብዙ የምንጨርሰው ስራ ስላለ በሁሉ ጅማሯችን ከጎናችን እንድትሆኑ፣ ከእናንተ በላይ ደግሞ የሁል ጊዜ ታማኝ የማይከዳው ድሃ አደጉን የሚረዳው ፈጣሪያችን ከጎናችን እንዲሆን ልመናዬን እያቀረብኩ እንኳን ደስ ያላችሁ፣ ደጋግሞ ደስ ይበላችሁ፣ ደጋግሞ ይሳካል።
ለልማት ስራዎች ውጤታማነት ሰላም ይቀዳም በመሆኑ ለተገኘው ሰላም መጠናከር ሁሉም የድርሻውን እንዲወጣ ርዕሰ መስተዳደር አረጋ ከበደ ተናገሩ። ርዕሰ መስተዳድሩ በክልሉ በርካታ የመሰረተ ልማት አውታሮች እየተገነቡ መሆኑን አንስተዋል። አዲሱ የአባይ ድልድይ ክልሉ ሰላምን ከማስከበር ጎን ለጎን የልማት ስራን ማጠናከሩ ማሳያ ነው ሲሉ ከክልሉ አቅም አንጻር በርካታ ስራም ይጠበቃል ብለዋል።
ጽንፈኞችንና ላኪዎቻቸውን እንደተመኙት ሳይሆን ታላቁና ባለ ግርማ ሞገሱን የአባይ ድልድይ እንዲህ ባማረ ሁኔታ ሊጠናቀቅ ችሏል። በሌሎች የክልላችን አካባቢዎች ታቅደው በጸጥታ መታወክ ምክንያት የተስተጓጎሉ ፕሮጀክቶች በዋነኛነት በሕዝቡ ቀጥተኛ ተሳትፎ እንዲሁም በፌዴራልና በክልል የጸጥታ ኃይላት ድጋፍ እንደገና ተጀምረው ይገኛሉ። ይህ እንደተጠበቀ ሆኖ ምልዓተ ሕዝቡ በተለይም አርሶ አደራችን በተጨባጭ ጥቅሙን መሰረት በማድረግ በማዳበሪያ ስርጭትና አጠቃቀም ላይ ከጽንፈኛ ኃይሉ ጋር እንዳደረገው ከፍተኛ ተጋድሎና ፈንቅሎ በመውጣት ለጥቅሙ እንደቆመው ሁሉ በየአካባቢዎች፣ በየክልላችን አካባቢዎች በተለያዩ ስፍራዎች እየተገነቡ ያሉ ፕሮጀክቶችን የእርሱ ሀብት መሆናቸውን በመገንዘብ ከጅምራቸው እስከ ፍጻሜያቸው ድረስ እንዳይኑ ብሌን ሊጠብቃቸውና ሊንከባከባቸው ይገባል።
የልማት ስራዎችን ለማከናወን ሰላም ቀዳሚ ነው ያሉት ርዕሰ መስተዳድሩ በጸጥታ ችግርም ግንባታቸው የተቋረጡ ፕሮጀክቶች መጠናቀቅ ህብረተሰቡ ለአካባቢው ሰላም ንቁ ተሳትፎ ሊያደርግም ይገባል ብለዋል። በተያያዘ አዲሱ የአባይ ድልድይ ከ100 በላይ ዓመት ያለ ጥገና የሚያገለግልና ኢትዮጵያ ከአጎራባቿ ጋር ያላትን ጥምረት የሚያጠናክር ዘመን ተሻጋሪ ድልድይ መሆኑን የኢትዮጵያ መንገዶች አስተዳደር ዋና ዳይሬክተር መሐመድ አብዱራህማን አስታውቀዋል። አዲሱ የአባይ ድልድይ ለትውልድ በሚተላለፍ ጥራትና ጥንካሬ መሰራቱንም አስገንዝበዋል።
አዲሱ የአባይ ድልድይ የአሰራር ዘመናዊነት ማሳያም በግንባታው የወንዙ አቅጣጫ የማስቀየስ ስራ ሳይከናወን አዲስ ቴክኖሎጂ ማለትም ተንሸራታች የሆነ የድልድይ አቃፊ ብረት steel traveling formwork በመጠቀም የተሰራ ድልድይ ከመሆኑም በላይ የትራፊክ ፍሰቱ ከማሳለጥ ባሻገር በድልድዩ መወጠሪያ ገመዶች ላይ የተለየ መስተጋብር መስጠት የሚችሉ መብራቶች የተገጠመለት መሆኑ የድልድዩን ግንባታ ከዚህ ቀደም በሀገራችን ከተሰሩ ድልድዮች የተለየ ያደርገዋል።